ሰላም ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበልልኝ። እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እናንተ ጋርም ሰላም እንደሆነ ተስፋ አደርጋለሁ። ሰላም ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበልልኝ። ዛሬ እንደ ወትሮው ብቅ ብያለሁ። አብራችሁን ቆዩ። ለእኔ የጠቀመኝና ለእናንተ የሚጠቅማን ብዬ ያሰብኩትን ወደ እናንተ ይዤ መጥቻለሁ። ፋሲካ ነኝ። ፋሲካ የወሎ ልጅ ይሁን share፣ like በማድረግ አበረታቱኝ። እንዲሁም ለምታበረታቱኝ እግዚአብሔር ያክብርልኝ እያልኩኝ ዛሬ ይዤላችሁ ወደ መጣሁት ወይም እኔ ወደምጠቀመው ይዣችሁ እሄዳለሁ ማለት ነው። የኔ ጸጉራችን የመያያዝ እንዲሁም ጸጉራችን እየሳሳ ሰዎች ጸጉራችን እየሳሳ ከውሃውም ከሻምፖውም ከተለያየ ነገር ጸጉራችን እየተያያዘ ለሚያስቸግረን መፍትሄ ነው ብዬ ያሰብኩት እንደውም ለእኔም የኔም የተስማማኝ ነገር ነው እና ይዤላችሁ የመጣሁት አብራችሁን ቆዩ፣ ሞክሩት። እርግጠኛ ነኝ በጣም ይመቻል። እኔ ስለተመቸኝ ነው ጸጉሬ በዚህ መልኩ አልጠበቅኩትም ማለት ነው። ምክንያቱም ጠጉሬ ጥሩም ቢሆን አንደኛ በጣም ስስ ነው፣ ስስ ነበረ። ሁለተኛ ነገር ደግሞ ሹሩባ ለመሰራት ራሱ በጣም ያስቸግረኛል እየተያያዘ ማለት ነው። እና እሱን ቀጥ እንዲል አድርጎልኛል። እንደዚሁም ልስልስ እንደሚ ሆኖልኛል ማለት ነው። ለስላሳ ሆኖልኛል። በዛ ላይ በቃ ከዚህ ማበጠሪያ ማንኛውንም ማበጠሪያ ብጠቀም አያስቸግረኝም ማለት ነው። ማበጠሪያ መርጥላት ነበረ። አሁን ላይ ግን በጣም አሪፍ ነው። እንደገና ደግሞ ጸጉርን ብዝት ያደርጋል። ሞክሩት፣ በጣም አሪፍ ነው ማለት ነው። እሱ ምንድነው? ቀረፋ ነው። በእኛ ሀገር ላይ እንደዚህ ጥቅም አለው ብለን እርግጠኛ ነኝ ሁላችንም አስበነው አናቅም። ደግሞ ቀለበት አረግሽ እንዳትሉኝ artificial ነው። ዳያስፖራ ከመጣ ዳያስፖራ ከመጣልኝ እንኳን እንዳትመልሱብኝ፣ ሰምታችኋል። እና ይሄ ሚስማር ነው። እኛ ሀገር አረቦቹ ምስማር ይሉታል፣ እኛ ሀገር ደግሞ ቁርንፉድ ይሉታል። ጉትቻ የምትመስለው ማለት ነው። እናቴ እንደዛ ስለምትል ነው። እና እሱን ትፈጩታላችሁ። እኔ ግን ወቅጫው ነው፣ ምክንያቱም ማሽን የለውም ቤቱ። ሌላ ቦታ ግን ድቅቅ ብሎ በማሽን ይፈጫል ማለት ነው። ወይም ተቀቅሎ ጫፍ ጫፍ ለመያያዝ መርጨት ይሻላል። ግን ይሄ ነው ለእኔ የተስማማኝ። ይሄን ወቅጨዋለሁ። ጅንጅብሉን ደግሞ አሁን ፈቅፍቄ እንዴት ሰርቼ እንዴት እንደምጠቀመው አሳያችኋለሁ። እስከ መጨረሻው አብራችሁኝ ትቆዩ ዘንድ በአክብሮት ጠይቃለሁ። ያው ተመልካቾቼ ይሄ ጅንጅብል ነው። ጅንጅብሉን እንደዚህ አድርጋችሁ ትልጣላችሁ ማለት ነው። በጣም አሪፍ ነው፣ ሞክሩት። ለውጥ ታገኙታላችሁ ማለት ነው። በጣም ለእኔ ጠቅሞኛል። በነገራችን ላይ ለምንድን ነው ኮልታፋ ሆንኩኝ? እና ይኸው እንደዚህ አድርጌ ብጬዋለሁ። ይሄ እንትኑ አለኝ እፈቀፍቀዋለሁ ማለት ነው። ይሄ መፈቅፈቂያው አለኝ። እንደዚህ አድርጌ እፈቀፍቀዋለሁ ማለት ነው። በጣም አሪፍ ነው እውነት። ምክንያቱም ራሱ ጅንጅብሉ ውሃ አለው። ለሳሳም ለሸሸም ፀጉር ለማብዛትም እድገትም አለው። ግን በአንዴ ብቻ የሚቆም አይደለም። ሁሌ በሳምንት በምንታጠብበት ጊዜ መቀባት አለብን ማለት ነው። ኧረ ጦርነት ፈጠርኩኝ። ያው እንደዚህ አድርጌ እንትን ብየዋለሁ ማለት ነው። ፈጭቼዋለሁ ማለት ነው። ይሄኛውንም በዚህ መልኩ እንዳሳየኋችሁ ወቅጨዋለሁ ማለት ነው። ከዛ ወደ አሰራሩ እንሄዳለን። አሁን አሰራር ላይ አሳያችኋለሁ ማለት ነው ውዶቼ። ያው እንግዲህ በዚህ መጥበሻ አድርጌያለሁ ማለት ነው። መጥበሻው ላይ ደግሞ ይሄን ዘይት ዘይቱን ነው የምጠቀመው። ኮኮናትን መጠቀም ትችላላችሁ። አንዴ ሰርቼ ነው የማስቀምጠው። የሚበቃኝን ለሳምንት ያክል ለ2 ሳምንት ይሄን እጠቀመዋለሁ ማለት ነው። ምክንያቱም ፀጉሬ ብዙም አይወስድም እንዳያያዝብኝ እና ልታጠብ ስል ነው የምወስደው። ጠዋት እጠቀመውና ማታ ወይ ከሰዓት ሻወር ወስድበታለሁ ማለት ነው። አሁን ይሄን አደርጋለሁ። ቀረፋውን ቀረፋ አይደለም እንትን ነው ማለት ነው። ይሄው ከዚህ ጋር እንደዚህ አድርጌ ቅርንፉድ ነው የሚባለው እኛ ሀገር ላይ፣ አብሶም ኢትዮጵያ ላይ የሚታወቀው ቅርንፉድ ነው። እዚህ ሀገር ደግሞ ምስማር ይሉታል ማለት ነው። ያው የምስማርን ቅርጽ ስለያዘች ማለት ነው። እና እንደዚህ ያደረገውና coconut oil መጠቀም ትችላላችሁ። ዘይት ዘይቱን ከማንኛውም ቅባት ጋራ መጠቀም ትችላላችሁ ማለት ነው። እኔ አሁን ይሄኛው ጥብስ እስከሚልና የጅንጅብሉና የቀረፋውን ጸጉራችሁ ላይ ያው በረድ ሲል ነው ጸጉራችሁን እየከፋፈላችሁ፣ ምስማሩ በጣም አሪፍ ነው ለጸጉር። ጸጉራችሁን እየከፋፈላችሁ ምናምን ትቀቡታላችሁ ማለት ነው። እንዴት እንደምቀባው ማሳያችኋለሁ። አብራችሁን ቆዩ እስከ መጨረሻው። ያወቁት ማሳወቅ በጎነት ነው። እኔ ስለምጠቀመው ነው። አብዛኞቻችን አረብ ሀገር ላይ ጸጉራችን በጣም ይነቃቀላል፣ ከውሃውም ነው እና ደግሞ ኬሚካል ነገር ስለምናበዛበት ነው። ይሄ ያሳድጋል፣ ይሄ ያበዛን የሚባለው ሱቆች ላይ እየገዛን የምንጠቀመው ነገር ኬሚካልም ስላላቸው ይጎዱታል ማለት ነው። እንደዚህ ቤት ውስጥ ግና ብናዘጋጅ ከተፈጥሮ ስለሆነ፣ ከ fresh ነገር ስለሆነ የምናዘጋጃቸው አይጎዱንም እና ከኬሚካል የጸዳ ነው ማለት ነው። ያው ጥብስ ብሏል። በዚህ አጋጣሚ ነጭ ሽንኩርትም በጣም አሪፍ ነው። ነጭ ሽንኩርት ከዘይት ዘይቱን ጋርም በጣም አሪፍ ነው ማለት ነው። ግን እሱ ትንሽ ሽታ ስላለው ከመዳም ቤት ሆነን ለመቀባት ያስቸግረናል እንጂ በጣም አሪፍ ነው ነጭ ሽንኩርት በዘይት ዘይቱም ማለት ነው። ግን እሱ ደግሞ አይሆንም ከስራችን ጋራ ማለት ነው። ያው እንግዲህ ነፃነት ስናገኝ ኢትዮጵያ ስንሄድ እንሞክረዋለን እንጂ እዚህ ሀገር ግን በጣም የሚሸተው በጣም ማለት ነው። ሞክሬው ነበር እኔ፣ ቢስማማኝም ሽታውን ፈራሁት ማለት ነው። ያው ከነሱ ስለማንርቅ በጣም ያሰጋል እና ይሄኛው አሪፍ ነው። ጅንጅብል እኔ ውሃውንም ጨምቄ በማሽን ፈጭቼ እጠቀመዋለሁ። ፊት ያው ቢቆይም ጊዜ ቢወስድም ጸጉር ያሳድጋል፣ ፊት ለፊት ጸጉር ያበዛል። በጣም ብዙ ጥቅሞች አሉ ጅንጅብል በራሱ ማለት ነው። አሁን እንደዚህ እየሆነ ነው። እሳቱን ቅንስ አድርጉለት። ያው ቀንሼው ነው። እሳቱን ቅንስ አድርጉለት ተለ እንዳያር እና የማረር ሽታ እንዳያመጣው ማለት ነው። ቀስ ብሎ ጥብስ ሲል አሪፍ ነው። ይሄን ይመስላል ውዶቼ። ውዶቼ በዚህ መልኩ እንደዚህ ጥብስ ብሏል ማለት ነው። ጅንጅብሉና ቀረፋው አሁን ያው በዚህ ሰሃን አለኝ አጠለዋለሁ ማለት ነው። ካጠለልኩት በኋላ ትንሽ በረድ ሲል ወደ አዘጋጀው እቃ ከተዋለሁ ማለት ነው። እንደዚህ ብሎ ድርቅ ይላል ማለት ነው ቀረፋው። በተለያየ ነገር ማጥለል ትችላላችሁ። በወንፊትም በነጭ ጨርቅ ነገርም እኔም በሱም አጠለዋለሁ። እንደዚህ እንዳለ ጸጉሬ ላይ አላደርገውም ማለት ነው ውዶቼ። ያው እንግዲህ በወንፊትም ካጠለልኩት በኋላ በእንደዚህ አይነት ልብስ ላይ አድርጋችሁ ማጥለል ትችላላችሁ። ምክንያቱም ጸጉራችን ላይ ቀርቶ ያስቸግረናል የምትሉ ከሆነ እንደዚህ አድርጋችሁ ማጥለል ትችላላችሁ ማለት ነው። አብራችሁኝ ቆዩ። ይሄ ውዶቼ በዚህ በእንደዚህ አይነት ጨርቅ እንደዚህ አድርጋችሁ ጽድት ያደርገዋል ማለት ነው። በጣም በጣም አሪፍ ነው። እናሳያችኋለሁ። በዚህ ነው እንደዚህ ያላችሁ ጭምቅ ታደርጉታላችሁ። ከዛ ወዳዘጋጀንለት እንትን እንወስድና በዚህ መልኩ እናዘጋጀዋለን ማለት ነው። እንግዲህ በጣም አሪፍ ነው። እንግዲህ የጅንጅብልና የቀረፋ ዘይት ማለት ነው። በኮኮናትም በዚህ ዘይት ማዘጋጀት ትችላላችሁ። በዚህ መልኩ ያማረ ለፀጉራችሁ ተስማሚ የሆነ ዘይት መፍጠር እና ቤት ውስጥ ማዘጋጀት እንችላለን ማለት ነው። አብራችሁኝ እንደምትቆዩ ተስፋ አደርጋለሁ። አመሰግናለሁ። ስቀባው ደግሞ አሳያችኋለሁ። ውድ ተመልካቾቼ እንግዲህ ያው ያሳየኋችሁ ዘይት ይህን ይመስላል። እንግዲህ ያው ተቀብቼ አሳያችኋለሁ። Already እንደዚህ እያደረኩ ተቀብቼዋለሁ። ትንሽ ነበረኝ፣ ብዙም አይፈልግም። ወደ መታጠቡ ላይ ነኝ፣ ግን ለእናንተ እንደዚህ እያደረጋችሁ ሞቅ ቢል ደግሞ ተመራጭ ነው። እንደዚህ እያደረጋችሁ መቀባት አለባችሁ። Already ተቀብቼዋለሁ። ለእናንተ ለማሳየት ያክል ነው እንጂ ተቀብቼዋለሁ ማለት ነው። ግን ለእናንተ ለማሳየት ያክል ነው። ከግማሽ ሰዓት በኋላ እታጠበዋለሁ ማለት ነው። ይኸው ተቀብቼዋለሁ፣ ግን ለእናንተ ለማሳየት ያክል ልቀባው ብዬ ነው እና አሪፍ ነው፣ ተመራጭ ነው። ተጠቀሙት ነው የምለው። ለእኔ በጣም ፀጉሬ እያበዛልኝ ነው፣ ደህና ነው። ይህን ይመስላል እንግዲህ። ከጠቀማችሁ share ና like፣ comment አስቀምጡልኝ። አመሰግናለሁ።